ሰላም ሰላም፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ሁላችንም በተለያየ field ተምረን ከጨረስን በኋላ ወደ ስራ መግባታችን አይቀርም። በስራ ገበታ ላይ መቀጠራችን አይቀርም እና ከተቀጠርን በኋላ አንዳንዶች የኮምፒውተር skill ሊኖረን ይችላል። ሌሎች ደግሞ ለኮምፒውተር environment አዲስ ልንሆን እንችላለን። አንዳንዶች ደግሞ በቢሮ ወይም በሱቅ ላይ፣ በተለያየ office ላይ፣ በ mobile repairing center ላይ፣ በተለያዩ business center ኦች ላይ የኮምፒውተር equipment ወይም ኮምፒውተር ገዝተን ለመጠቀም ፈልገን ሊሆን ይችላል። ሌሎች ደግሞ ለግል ለቤት አገልግሎት ኮምፒውተር ገዝተን ልንጠቀም አስበን ይሆናል ወይም ገዝተንም ቁጭ ብለን ይሆናል። ይሄ እንግዲህ አዳዲስ ኮምፒውተር ገዝቶ ምንም ለኮምፒውተር አዲስ ለሆኑትና ደግሞ መካከለኛ ለሆኑ ሰዎች የተዘጋጀ ስልጠና ወይም training ነው። በዚህ training የተለያዩ ነገሮችን እናያለን። ከኮምፒውተር login ከማድረግ ጀምሮ እስከ የተለያየ ኢሜሎችን እስከ መላክ ድረስ ያለውን ነገር፣ በውስጡ እያንዳንዱ folder እና file structure ኦችን እንዴት handle እንደምናደርግ እና አንዳንድ user account create ማድረግ፣ እነዚህ ነገሮችን እንዳስሳለን። File create ማድረግ እና ከዚህ ጋር የሚገናኙ፣ ምክንያቱም ለኮምፒውተር ጀማሪዎች በተግባር training ኡን እንዴት እንደምንጀምር የሚያሳይ ስልጠና ነው። ስለዚህ ሁላችንም እንግዲህ መጀመሪያ office እንበልና office ተቀጥረን ለምሳሌ ከተለያየ non computer skill ወይም ሌላ field ላይ ተምረን ወደ office ስንገባ በየትኛውም field ብንመረቅ እንግዲህ ኮምፒውተር ይሰጠናል። Desktop computer ወይም laptop computer ይሰጠናል። ከዛ በኋላ እንግዲህ እንዴት እንደምንጀምር፣ እንዴት እንደምንጠቀም አንዳንዶች ላናውቅ እንችላለን። ስለዚህ እንዴት እንጀምራለን ብለው ነው ዛሬ የሚያሳያችሁ። እና ኮምፒውተር ሲሰጠን መጀመሪያ ማሰብ ያለብን አንደኛ account አለን ወይ፣ account ኡ password አለው ወይ ነው ብለን ማንሳት ያለብን ነገር ነው። Okay፣ password ተሰጥቷል። አሁን ኮምፒውተር እዚህ ጋር እንግባና እስቲ እዚህ ጋር ኮምፒውተር open ልበል፣ show አልኩኝ። Okay፣ እዚህ ጋር እንግዲህ ባለፈው ይሄንን create ያደረግነው ኮምፒውተር ነው። ስለዚህ ኮምፒውተር አንዳንዴ እንደዚህ open ሊሆን ይችላል፣ ሌላ ጊዜ ደግሞ open ላይሆንም ይችላል። ስለዚህ view ልበልና እዚህ ጋር full screen ልበል። Yes፣ ስለዚህ ይሄን ይመስላል። አዲስ ኮምፒውተር ነው። እንግዲህ አንድ አዲስ ሰራተኛ ለምሳሌ ሲቀጠር አዲስ ኮምፒውተር ነው የሚሰጠው። አሮጌ ኮምፒውተር ቢሆን ራሱ format ተደርጎ ነው የሚሰጠው። እንግዲህ ኮምፒውተር ሲሰጥ ይህን ይመስላል። ኮምፒውተር password የሚያስፈልግ ከሆነ password እንግዲህ ከኮምፒውተር ለኛ offer ከሚያደርግ ሰው መቀበል አለብን። Password ኡን መቀበል አለብን። ሁለተኛ ወደ system ኡ ስንገባ ደግሞ ማየት ያለብን internet connection መኖሩን ማረጋገጥ አለብን። Internet connection ደግሞ ከሌለ እንዴት internet connection infrastructure መግጠም እንደሚችሉ መጠየቅ እንግዲህ ያስፈልጋል። እና በዋናነት አዲስ ኮምፒውተር ነው። በዚህ ኮምፒውተር ላይ ይሄንን ነው እንግዲህ ኮምፒውተር login ለምሳሌ ይሄንን switch user ለምሳሌ እንበል እና logout ለምሳሌ ልበል። ኮምፒውተር ይሄን ይመስላል። Login አድርጋችሁ ስትገቡ ኮምፒውተር እንደዚህ ነው። እንግዲህ username ካለ password ኡን በዚህ click አድርገን፣ እዚህ ጋር click አድርገን ነው የምንጀምረው። Password ደግሞ የሌለ በ username ብቻ ከተሰጠን እንግዲህ እዚህ ላይ click እናደርጋለን ማለት ነው። እዚህ ላይ click አድርገን እንገባለን። እንደዚህ ስንገባ እንግዲህ እንደዚህ አይነት environment እናገኛለን። እዚህ ጋር የመጀመሪያ step እንግዲህ ምንድን ነው? Environment ን ማየት ነው። የመጀመሪያ ፊት ለፊት ላይ ያለ feature ኦችን ማስተካከል። ስለዚህ እዚህ ጋር ያሉ feature ኦችን ለምሳሌ ስናስተካክል እዚህ ጋር right click አድርገን መጀመሪያ የ environment እንግዲህ ለምሳሌ office ከገባን በኋላ office ኣችን ማጽዳታችን አይቀርም። ምክንያቱም ለአይናችን ምቹ እንዲሆን ለምሳሌ physical office ገብተን እንደምናደርግ ኮምፒውተር office ውስጥ ገብተን ስንከፍትም እንግዲህ desktop ማለት እንግዲህ በኮምፒውተር በ office ውስጥ ከፊት ለፊት ያለው ጠረጴዛ አይነት ነው ማለት ነው። ስለዚህ እናንተ ኮምፒውተር login አድርጋችሁ ስትገቡ ከፊት ለፊት የሚታየው ነገር ይሄ desktop ነው የሚባለው። እዚህ ላይ ፊት ለፊት የሚታየን እንግዲህ ከታች በኩል እዚህ መስመር ላይ የሚታየን ነገር ደግሞ ምንድን ነው? እነዚህ ይሄ task bar ነው የሚባለው። ለምንድን ነው task bar የተባለው? Task bar የተባለበት ምክንያት እንግዲህ እዚህ ጋር የተለያዩ task ኦች፣ እንግዲህ task ማለት ምንድን ነው? የምንሰራው ስራ ለምሳሌ ነው ማለት ነው። የምንሰራው ለምሳሌ ሙዚቃ እኔ አሁን እዚህ ከከፈትኩኝ ሙዚቃ እዚህ ጋር መጥቶ ተቀመጠ ማለት ነው። Okay፣ እዚህ ጋር ሙዚቃ ይመጣል። ስለዚህ አንዱ task ምንድነው? ሙዚቃ መጫወት። ሌላ office ከሆነ office ም የተለያዩ ነገሮች እዚህ ጋር መጥተው ይቀመጣሉ። ስለዚህ task bar የሚባለው ምንድነው? የተለያዩ ስራዎች እዚህ ላይ ይቀመጣሉ። እና እነዚህ ደግሞ quick access፣ እነዚህ ምንድን ናቸው? እዚህ ጋር ያሉት እዚህ ጋር የሚታዩ ነገሮች quickly access የምናደርግበት quick access ነው የሚባለው። እንግዲህ desktop ነው። ስለዚህ መጀመሪያ desktop ላይ ማድረግ ያለብን ነገር ምንድን ነው? Right click አድርገን መጀመሪያ right click ስናደርግ እዚህ ጋር ሁለት ነገር ነው ያለው። አሁን left click ለምሳሌ እዚህ left click በባዶ ቦታ ላይ click ቢያደርግ ምንም option አይመጣም። Left click እንግዲህ ምንድን ነው የሚባለው? Action ነው የሚባለው። Action ለመውሰድ ለምሳሌ እርምጃ delete ከሆነ delete ለማድረግ፣ update ከሆነ update ለማድረግ የምንጠቀመው እንግዲህ left click ነው። Right click ግን ብዙ ጊዜ option ነው ወይም ምርጫዎችን ለማየት የምንጠቀምበት right click ነው። ስለዚህ እኔ አሁን ለምሳሌ እዚህ right click ቢያደርግ እዚህ ጋር ብዙ ኦፕሽኖች ይታያሉ። View ለምሳሌ ምን አይነት view ነው እዚህ መታየት ያለበት? እዚህ ጋር ለምሳሌ large icon፣ እዚህ አሁን ፊት ለፊት ለምሳሌ large icon አልኩኝ፣ icon ኑ እዚህ ትልቅ ሆነ ማለት ነው። እዚህ ለምሳሌ view ብዬ እዚህ ጋር medium icon ካልኩ size ኡ እዚህ ጋር ያለው የዚህ ፊት ለፊት desktop ላይ የሚቀመጡ icon ኖች እንግዲህ እየተቀየሩ ይሄዳል። Small icon ካልኩኝ አሁን size ኡ ወደ small ተቀየረ ማለት ነው። Okay፣ ስለዚህ small icon ከዛ auto arrange icon ለምሳሌ ብል እዚህ ጋር automatically መሆን ያለበት view ምን እንዳለ ራሱ automatically arrange ያደርጋል። እኔ ግን ደስ የምለኝ ለምሳሌ large icon ላርግ። Okay፣ large icon ሁሉ ነገር በዚህ መልክ ነው የሚቀመጠው ማለት ነው። ሌላ እዚህ ጋር right click ሲያደርግ የሚያገኘው ነገር ምንድን ነው? እዚህ ላይ ያሉ desktop ላይ ያሉ ነገሮች ለምሳሌ VLC፣ Media Player፣ Firefox፣ Recycle Bin እነዚህ ነገሮች አሉ። እነዚህ ነገሮች በምን order ነው የሚቀመጠው? አሁን ለምሳሌ Recycle Bin R፣ Firefox ደግሞ ከ Recycle Bin ይቀድማል። ስለዚህ sort ማለት በምን ሁኔታ ይሰለፍ ነው። ስለዚህ አንደኛ በ name ለምሳሌ በስም ደረጃ sort ይደረግ ካልኩኝ VLC፣ Firefox፣ Recycle Bin እያለ በስም ነው sort የሚያደርገው። እንግዲህ በቅድመ ተከተሉን ሲይዝ ማለት ነው። እዚህ ጋር ለምሳሌ sort by ማለት ምንድን ነው? በምን ቅድመ ተከተል ሊቀመጡ ነው። በ size ለምሳሌ በራሳቸው size፣ በ item type፣ እንግዲህ date modified ለምሳሌ በተሰራበት ቀን፣ ለምሳሌ ይሄኛው ለምሳሌ Firefox ቅርብ ጊዜ ከተሰራ ማለት ወይም create install ቢደረግ በዛው install በተደረገው ስታንዳርድ ነው ማለት ነው እንግዲህ የሚደረገው። ስለዚህ ይሄ sort የሚለው ምንድን ነው? እነዚህ order ኣቸው በምን order እዚህ ላይ desktop ላይ ይቀመጡ ነው። Sort ማድረግ ነገር እዚህ sort ማድረግ አለ። ስለዚህ በተለያየ by date modified፣ item type፣ size እና በ name ማድረግ እንችላለን። ሌላ ነገር እዚህ ስንከፍት የምናገኘው ነገር ምንድን ነው ደግሞ? Refresh ነው። Refresh ማለት ደግሞ ምንድን ነው? Memory ያችን refresh በምናደርግበት ጊዜ memory ን free እያደረግን refresh እያደረግን ነው ማለት ነው። ስለዚህ refresh በምናደርግበት ጊዜ እዚህ desktop ላይ ያለው ነገር ሁሉ ራሱን refresh ያደርገዋል ወይም እንደገና clean up አድርጎ memory በአዲስ መልክ ይጀምራል ማለት ነው። Refresh አድርጎ ከዛ እዚህ ጋር next desktop background የሚለው ለምሳሌ አሁን እዚህን desktop background ኡን ቀጥሎ ያለው ለምሳሌ desk አሁን ብዙ ከ system ነው እንግዲህ sort ያደረግነው። Next desktop background ብንል አሁን እነዚህ ነገሮች ይታያቸዋል። Next አሁን next እዚህ ጋር next background ብል ምንድነው? ብዙ background image ኦችን አንድ ላይ display background ኡን display እንዲያደርግ ካስቀመጥን እዚህ ጋር next background display እያልን next desktop background እያልን መቀጠል እንችላለን። እዚህ ጋር እንግዲህ የሚቀጥለው ነገር ምንድን ነው? እዚህ new ን part በኋላ በደንብ እናያለን። New part ኡን በደንብ እናያለን። ይሄ ይቆይ። New እንግዲህ የተለያዩ folder እና ፋይሎችን create በምናደርግበት ጊዜ new እንጠቀማለን። ቀጥሎ ያለው ምንድን ነው? እዚህ ጋር screen resolution ነው። Screen resolution ለምሳሌ click ካደረግኩኝ screen ለምሳሌ እዚህ ላይ የሚታየኝ ሙሉ screen size ኡ ምን መሆን አለበት ነው። እንግዲህ generic none እዚህ ላይ recommend የተደረገው screen view አለ። እዚህ ጋር generic ነው ያለው። እዚህ ጋር እንግዲህ ያለው screen size ኡ ለምሳሌ እንደዚህ ያደረኩኝ እዚህ ጋር ለምሳሌ ይሄን screen ኑ ለምሳሌ size ኡ ምን መሆን አለበት? ይሄን ለምሳሌ አሁን apply አደረኩኝ። ለምሳሌ apply አደረኩኝ። አያችሁ በጣም ትንሽ screen ሆነ። ለምሳሌ ይሄንን revert አደረኩኝ፣ ምክንያቱም ይሄን size አልፈልግም። ለምሳሌ እዚህ ጋር ይሄን ትንሽ size ኡን ከፍ አድርጌ ለምሳሌ እዚህ እንደዚህ ቢያደርግ ይሄንን apply ቢያደርግ አሁንም screen ኑ ይቀየራል size ኡን ማለት ነው። ስለዚህ revert ካለን ይቅርብን ማለት ነው። Apply ካደረግን ደግሞ totally በራሱ በአዲስ እኛ አሁን set ባረግነው screen መሰረት ነው ማለት ነው display የሚያደርገው። Screen resolution ኑን መቀየር አለብን፣ ማስተካከል አለብን። እንግዲህ advanced feature ኦች አሉ፣ እነሱን በ advanced አሁን ግን እንደ አዲስ ሰው training ለአዲስ ጀማሪዎች ስለሆነ እንግዲህ ይሄንን part የምታውቁት ይሄንን ብታልፉም ችግር የለም። ሌላ ደግሞ ምንድነው? ከስር ስንመጣ ለምሳሌ እዚህ gadgets የሚባለው gadgets አለ። Gadgets የሚባሉት ምንድን ናቸው? እዚህ ጋር ለምሳሌ እኔ calendar ለምሳሌ desktop ላይ ያስቀምጣለሁ። ሁሌ እኔ calendar ለምሳሌ በጠረጴዛ ላይ ቢሮ ስንገባ calendar እናስቀምጣለን። ስለዚህ calendar አስቀምጣለሁ። ከዚህ ወስጄ ቀን ዛሬ 26 መሆኑን በዚህ አስቀምጣለሁ። ለምሳሌ ሰዓት desktop ጠረጴዛ ላይ ያስፈልጋል። ስለዚህ ይህንን ሰዓት እዚህ ጋር ማየት እፈልጋለሁ አልኩኝ። ሌላ ለምሳሌ feed headline አዳዲስ መረጃዎች ከ company ካለ ለምሳሌ RSS የሚባለው RSS feed ያደርጋል። ስለዚህ RSS ኡን ከማን እናመጣለን? እንግዲህ ይሄንን ከአልጀዚራ፣ ከቢቢሲ RSS ኡን copy በማድረግ እዚህ ላይ RSS ኡን መስጠት ማለት ነው። ኦንላይን ከዛ update ያደርጋል። አሁን እዚህ ጋር RSS ኡን ከዚህ site feature ያደርጋል። Okay፣ እዚህ ጋር ያለው RSS እዚህ ጋር መጨመር እንችላለን። እነዚህ RSS ኦች ለምሳሌ የተለያየ RSS ኦችን በእንግሊዝኛ version ለምሳሌ install ነው ብል ይሄንን okay run አልኩኝ። Microsoft News ኦችን እዚህ ጋር install ያደርግልናል። Actually እኔ አሁን እሱን አልፈለግኩም ያለው ነገር። ከዛ ይሄንን ነገር RSS ማለት እንግዲህ ወይም feed headline ማለት ምንድነው? አዳዲስ ዜናዎች፣ የአየር ሁኔታ፣ ለምሳሌ አዳዲስ event ኦችን record ያደርግልናል። ስንፈልግ እንደዚህ እናስቀምጣለን። ደግሞ ካልፈለግን እዚህ ጋር cancel ማድረግ እንችላለን። የተለያየ media player ኦችን፣ slide show ለምሳሌ picture እዚህ ጋር ለምሳሌ ያለን picture ኦችን slide show እንዲያደርግልን እዚህ ጋር setting ጨምረን ለምሳሌ በስንት ሰከንድ ውስጥ slide show ለምሳሌ display እንደሚያደርግ፣ ለምሳሌ አንድ image በስንት ደቂቃ እንደሚያሳልፍ፣ እዚህ ጋር ለምሳሌ ያለው የ transition አይነት ለምሳሌ ከአንድ picture ወደ ሌላ picture ለምሳሌ ትራንዚት ሲያደርግ transition አይነቶች ምን አይነት መሆን እንዳለበት እዚህ ጋር ያሳያል። ስለዚህ የፈለግነው transition አይነት እንመርጣለን።
ለምሳሌ አሁን እዚህ ጋር ይታያል። ስለዚህ ሌላ ደግሞ እንደዚህ አድርገን size ኡን በዚህ መልክ display እንዲያደርግልን ማድረግ እንችላለን። Okay፣ ስለዚህ ይሄም ለምሳሌ በዚህ መልክ ያሳየናል ማለት ነው። ስለዚህ image ኦችን የእኛ ፎቶ ቢኖር ወይም የመስሪያ ቤት display ቢኖር በዚህ መልክ፣ ለምሳሌ ሌላ weather condition ኑን እዚህ ላይ የአየር ሁኔታ ለምሳሌ connection ግን ያስፈልጋል update የሆነ ነገሮችን ለማግኘት። ስለዚህ weather condition ኦችን እዚህ ጋር ማስቀመጥ እንችላለን። Okay፣ weather condition ያለውን ለምሳሌ connect to service ይላል። Connect ማድረግ እንችላለን። እዚህ click አድርገን እዚህ setting አለ ቀኝ በኩል፣ ይህን setting በመንካት ይህንን configure ማድረግ እንችላለን። ሌላ የእኛ ኮምፒውተር ለምሳሌ በምን አይነት ፍጥነት run እያደረገ እንደሆነ የሚያሳይ አለ። እዚህ እንግዲህ ብዙ functionality ዎች አሉ። እዚህ ጋር ይታያችኋል። ስለዚህ የኮምፒውተራችን አሁን ለምሳሌ 0.6% ነው system run እያደረገ ያለው ብለው ያሳያል። እንግዲህ ሌላ እነዚህ ነገሮችን ማካተት እንችላለን ማለት ነው። Desktop ላይ የማንፈልግ ከሆነ ደግሞ cancel አድርገን ከዚህ ማስወገድ እንችላለን። Okay፣ ማስወገድ እንችላለን። አሁን right click ስናደርግ በመጨረሻ ላይ እዚህ የምናገኘው ምንድን ነው? እዚህ ጋር እንግዲህ personalize የሚል አለ። Personalize desktop ለምሳሌ እዚህ ጋር ገባን። ከዚህ background ለምሳሌ የ window color ለምሳሌ እዚህ ጋር የምናየው ይሄ display የላይኛው display የ window ጠርዝ እንዴት መሆን እንዳለበት እዚህ ጋር መምረጥ እንችላለን። Color ኡን ደግሞ እዚህ ጋር የፈለግነው color ከዚህ ለምሳሌ አሁን እኔ እዚህ ጋር ይህን color ፈለግኩኝ። ስለዚህ የኔ window color ይሄን ይሆናል። ስለዚህ በዚህ መልክ ያሳየናል ማለት ነው። Okay፣ ስለዚህ ይሄንን personalize እንደፈለግን apply ስናደርግ፣ okay፣ apply አደረግኩኝ፣ ከዛ okay አልኩኝ። ስለዚህ ሌላ ደግሞ እዚህ ጋር ምንድን ነው? Desktop background። Desktop background ለምሳሌ የፈለግኩትን image አንዱን lock ቅድም next next እያደረግኩ የሚያሳልፈው ነገር እንግዲህ እዚህ ጋር አንዱን ብቻ ለምሳሌ ይሄንን ብቻ መርጬ በቃ ከዚህ በላይ ሌላ እንዳይሆን አደርጋለሁ። Save change እላለሁ። ከዛ background ኡ ካልፈለግን ደግሞ የራሳችን picture ም አምጥተን set ማድረግ እንችላለን። Desktop ለምሳሌ ኢንተርኔት እዚህ ጋር search ቢያደርግ፣ okay፣ search ቢያደርግ ለምሳሌ እዚህ ጋር ኢትዮጵያ ብዬ እዚህ ጋር የራሴ picture ለምሳሌ map ኡን እዚህ ጋር ገባሁኝና እዚህ ለምሳሌ የህዳሴ dam ኡን ይሄንን እንደዚህ አድርጌ ለምሳሌ እዚህ ጋር ሆኜ save አልኩኝ። ወይም እዚህ ጋር ሆኜ ራሱ download ሳላደርግ save as background እላለሁ። Okay፣ desktop ላይ እንዴት እንደሚያሳይ ያሳያል። ስለዚህ center ነው። ለምሳሌ fill አሁን ለምሳሌ ቢያደርግ ሙሉ ያደርጋል። እዚህ ይታያችኋል። ለምሳሌ እንደዚህ title ከስር ጋር እንደዚህ ከስር title አስቀምጦ ነው። Scratch እንደዚህ እያድርግ። ሌላ ደግሞ በምን አይነት view ነው እንደሚያሳየው። ለምሳሌ እኔ እዚህ ጋር scratch view በጣም interactive ነው። Set as background አልኩኝ። Okay፣ ስለዚህ ሲመለስ desktop ይሄን ይመስላል ማለት ነው። ይሄን መስሎ ይጠብቀኛል። ስለዚህ በዚህ መልክ desktop እንግዲህ set ማድረግ እችላለሁ። ይህንን environment የ desktop environment እንግዲህ በዚህ መልክ አስተካክለናል። ከዚህ በኋላ ባለው part account እንዴት create እንደሚደረግ አሳያችኋለሁ። እንግዲህ የመጀመሪያ የራሳችሁ ኮምፒውተር secured ለማድረግ እንግዲህ ማድረግ ያለብን ነገር ምንድን ነው? Account create ማድረግ ነው ማለት ነው። ስለዚህ Windows 7 ላይ account create ማድረግ በጣም simple ነው፣ ቀላል ነው። የራሳችሁን ኮምፒውተር secure አድርጋችሁ ልክ በሞባይላችሁ ላይ password እንደሚሰጡት ነው። ትንሽ ከዛ advance የሆነ ነገር ነው እንግዲህ የሚያሳያችሁ። እዚህ ጋር ስንመጣ Control panel የሚል አለ። እዚህ control panel አለ። ከሌለ ደግሞ እዚህ search ላይ control panel፣ okay። ስለዚህ enter ማለት ትችላላችሁ። እዚህ ጋር click ስናደርግ እንግዲህ እዚህ ጋር control panel እዚህ ጋር እናገኛለን። ስለዚህ control panel ስር ያለው ምንድን ነው? እዚህ ጋር user account እና family safety የሚል አለ። የመጀመሪያው computer skill ላይ እንግዲህ የመጀመሪያው family ለምሳሌ የግል ኮምፒውተራችን ቢሆን ማድረግ ያለብን ምንድን ነው? የዚህ user account ይህንን manage ማድረግ ማለት ነው። Administration፣ ትልቁ administration ምንድን ነው? እዚህ ጋር ያለው ነው። User account እና family safety ን create ማድረግ ይሄ ነው አሪፍ ነገር። ስለዚህ እኔ እዚህ ላይ account management ገባሁኝ። ከዛ በኋላ እዚህ ውስጥ ሲገባ manage ለምሳሌ እኔ አሁን እዚህ ጋር ያለው ለምሳሌ desktop screen resolution ኑን ለእናንተ እንድታይ recommended size እዚህ ጋር ልጨምርና ትንሽ ልጨምር መሰለኝ። By default ይሄ አሪፍ ነው። Okay፣ ይሄ አሪፍ ነው። ስለዚህ control panel ገባሁኝ። እዚህ ጋር ያለው change your account picture ይላል። እስቲ እዚህ ላይ click እናደርግ። እዚህ ጋር click ስናደርግ እንግዲህ የ account picture እንግዲህ እዚህ ላይ አሳያችኋለሁ። ከዚህ አንዱን ለምሳሌ እንመርጣለን። ቅድም ስናይ VirtualBox ነበር። አሁን አንድ picture ከዚህ መምረጥ እንችላለን። Browse አድርገን ለምሳሌ ከኮምፒውተር desktop እዚህ ጋር ከዚህ በኮምፒውተራችን ውስጥ ያለውን browser እዚህ አድርገን ይሄንን መምረጥ እንችላለን። Okay፣ ካልሆነም ደግሞ change your picture እዚህ ላይ እዚህ ጋር ገብተን ሌላ ለምሳሌ የፈለግነው ነገር መምረጥ እንችላለን ማለት ነው። አሁን change አደረኩኝ። Okay፣ አሁን ተቀየረ። Okay፣ መቀየሩን በምን እርግጠኛ እንሆናለን? እዚህ ጋር መተን እዚች ጋር መተን shutdown አጠገብ lock የሚል አለ። Lock ሲደረግ እዚህ ጋር ይታያችኋል። አሁን የመረጥነው picture እዚህ ጋር ገባ ማለት ነው። Okay፣ እዚህ ጋር click ን ስናደርግ okay መጣ። ሌላኛው part እዚህ ጋር የምናየው ምንድን ነው? እዚህ ጋር እንግዲህ change your picture የሚለውን አይተናል። Create password for your account፣ ለምሳሌ password ኡን እንግዲህ create password ለምሳሌ ቁጥርና letter ፊደል ብንሰጥ አሪፍ ነው። የሚመከረው ሁለቱን combine አድርገን special character የሚባለው ነገርን ብንጨምር አሪፍ ነው። ግን ከዚህ እኛ አሁን ለምሳሌ የፈለግኩት ነገር እዚህ ጋር password እሰጣለሁ። Okay፣ ከዛ በኋላ hint የሚል አለ። Hint ለምሳሌ እናንተ የጻፋችሁት password hint የሚያስፈልግ ከሆነ፣ አንዳንዴ አዲስ ከሆናችሁ ለ password መርሳት የምችሉት ከሆነ hint የሚሰጥ ነገር አንድ ፊደል ለእናንተ ለማስታወስ አንድ ፊደል ለምሳሌ የራሳችሁ ፊደል ትሰጣላችሁ ለ password መነሻ ሀሳብ የሚሆን ነገር። ካልፈለጋችሁ መተው ትችላላችሁ። ከዛ create password እንላለን። Okay፣ አሁን እዚህ ጋር password መሰራቱን በምን እርግጠኛ እንሆናለን? Back ብለን እዚህ መተን እዚህ ጋር shutdown አጠገብ ያለው lock አልኩኝ። ስለዚህ lock ሲያደርግ እዚህ ጋር ይታያችኋል። አሁን password ይፈልገኝ ማለት ነው። አሁን locked ነው ማለት ነው already። ስለዚህ password አስገብቼ lock አደረኩኝ። ከዛ በኋላ password ለምሳሌ ያልፈለግን እንደሆነ እዚህ ጋር ምንድን ነው ሪሙቭ ፓስወርድ የሚል አለ። ሪሙቭ ፓስወርድ እንላለን። ስለዚህ ሪሙቭ ለማድረግ ምንድን ነው መጀመሪያ password መስጠት አለብን። Confirmation ይፈልጋል ማለት ነው። ስለዚህ confirmation የመጀመሪያ ራሳችን password መስጠት አለብን። Okay፣ ስለዚህ ሪሙቭ ፓስወርድ የመጀመሪያ password፣ ምክንያቱም ሌላ ሰው password የማያውቅ ሰው መጥቶ አጋጣሚ የሰውን password create ሊያደርግ ይችላል። ሌላኛው ምንድነው? አሁን ለምሳሌ ለቤተሰብ ይሄን ኮምፒውተር እናንተ ቢሆን ለልጆች ደግሞ ሌላ እናንተ የሚጠቀሙትን application እንዳይጠቀሙ አርጋችሁ account create ማድረግ ከፈለጋችሁ፣ ሌላ account create ማድረግ ከፈለጋችሁ እዚህ ጋር manage or manage another account and manage user account Control setting የሚል አለ። እስቲ manage another account የሚል አለ። እዚህ ጋር manage another account ጋር ስንመጣ ሁለት ነገር እናገኛለን። መጀመሪያ PC የሚል አለ። ሁለተኛ guest የሚል አለ። Guest ማለት ምንድን ነው? እንግዳ ሰው ቢመጣ እንዴት አርገን ለምሳሌ ይህን ኮምፒውተር እንዲጠቀሙ ማድረግ እንችላለን ነው። አንደኛ እንደዚህ እንዲያደርጉ ማድረግ የምንችለው ነገር ምንድን ነው? Guest መክፈት። አሁን ለምሳሌ እዚህ አረኩኝ፣ guest on አረኩኝ። ስለዚህ guest ለምሳሌ on አረኩኝ። Guest on አድርጌ already guest on ነው። አሁን log out አረኩኝ። ለምሳሌ log አረኩኝ። እዚህ ጋር log off፣ ለምሳሌ log off አረኩኝ። Okay። ስለዚህ አሁን ሁለት አለ። ቅድም አንድ ነበር። አሁን ተጨማሪ የተጨመረው እንግዲህ ይታያችኋል። ምንድነው? Guest የሚል ተጨምሯል ማለት ነው። እዚህ ጋር guest ተጨምሯል። ስለዚህ እኔ አሁን guest ኡ ጋር click አደረኩኝ። Guest ኡ ጋር ሲገባ እንግዲህ limited access አለኝ ማለት ነው። እንደ administrator አይደለም። Guest ጋር ሲገባ አሁን አዲስ environment create እያደረገልን ነው ማለት ነው። Create እያደረገልኝ ነው። እንደ guest እንግዲህ ማድረግ መስራት የሚችለው part በጣም limited ነው፣ ግን መጠቀም ይችላል። አሁን አይታችኋል screen ኑን guest ላይ ያለውና administrator page ላይ ያለው screen አንድ አይደለም ማለት ነው። ስለዚህ guest ላይ ገብቼ ምንም ማድረግ አልችልም። ለምሳሌ control panel ገብቼ ማስተካከል አልችልም። የተለያዩ ነገሮችን ማድረግ አልችልም። ግን guest level ላይ guest በኩል ሆኜ መቀየር የምችለው ለምሳሌ ምንድን ነው? Screen ይሄንን መቀየር እችላለሁ። የፈለግኩትን screen፣ okay፣ የፈለግኩት ነገር screen resolution ግን ምንድን ነው ማድረግ የሚችለው ነገር limited ነው ማለት ነው። ስለዚህ limited ልጆች እንዳይሆኑ ለምሳሌ የሚፈልጉት ነገር access እያደረጉ ለምሳሌ ግን ሌላ ነገር access የእናንተን file access እንዳያደርጉ ከፈለጋችሁ በ guest መልክ ሳይሆን ለእነርሱ account መክፈት ነው ማለት ነው የሚችሉት። ስለዚህ account እስቲ እንክፈት የእነርሱን። አሁን እዚህ ጋር control panel ውስጥ እንግባና እዚህ ጋር ስንመጣ የምናገኘው manage ይላል። ማናጅ አድ ኦር ዩዝ አድ ኦር ሪሙቭ አካውንት የሚል አለ። ስለዚህ እዚህ ጋር guest ኡን close እናደርጋለን። Turn off guest account ይላል። ስለዚህ የከፈትነው turn off ነው። አሁን guest account is off ይላል። ስለዚህ አሁን እኛ እዚህ ጋር ታች ይታያችኋል። እዚህ ጋር create new account የሚል አለ። Create new account እንላለን። Create new account የሚለው account ምንድን ነው? ለምሳሌ እናንተ administrator ከሆናችሁ family ለምሳሌ ብል family ምንድን ነው? Standard user ነው፣ administrator አይደለም። ይህን ኮምፒውተር administrator ወይም ማስተዳደር አይችልም፣ ግን እንደ መደበኛ ተጠቃሚ standard user ሆኖ መጠቀም ይችላል። ስለዚህ አሁን እዚህ ጋር አንድ account ተጨመረ ማለት ነው። ምን የሚል ነው? Family የሚል ተጨመረ ማለት ነው። ስለዚህ እዚህ ጋር ተመልሰን ብንመጣ ወደ ኮምፒውተራችን እዚህ ጋር log out፣ okay፣ log out፣ እዚህ ጋር log out አደረኩኝ። ከዛ እዚህ ጋር switch user፣ okay። ከዛ አሁን ምን አለ? Family እና log PC የሚል አለ። Family ለምሳሌ በኩል ቢገባ standard user access level ነው ያለኝ ማለት ነው። Okay፣ ስለዚህ ይሄ standard partition account መክፈት ምንድን ነው? አንድ ኮምፒውተር በብዙ መልክ access እንድናደርግ እንድንጠቀም ያደርገናል ማለት ነው። ስለዚህ standard user እናንተ account የከፈታችሁ ሰዎች እዚህ ጋር ገብቶ screen resolution መቀየር ይችላል። የራሱን desktop አሁንም customize ማድረግ ይችላል ማለት ነው። እኛ ቅድም እንዳደረግነው የተለያየ ነገር customize ማድረግ ይችላል። ይሄ ለአንደኛ user ነው። ስለዚህ እዚህ ጋር ገብተን ስናይ ምንድን ነው? እዚህ ጋር family የሚል ነገር ያሳያል። Family በኩል ነው ማለት ነው የሚያሳየው። Okay፣ ስለዚህ አሁን ለምሳሌ ሌላ ነገር እዚህ ጋር ገብተን በ family በኩል ለምሳሌ እንመለስና ከዚህ log out አድርገን ወደ መጀመሪያ page ኣችን ብንመለስ log አርኩኝ፣ switch account አርኩኝ። Okay፣ እዚህ ጋር administrator በኩል አለ ማለት ነው እዚህ ጋር። Okay፣ ስለዚህ ከዚህ ያለፈ ነገር በ advanced part ማየት እንችላለን። እንግዲህ control ውስጥ ገብተን አሁን የከፈትነው account አለ። ለምሳሌ እዚህ ጋር family የሚል አለ። እዚህ ጋር ያለውን administrator፣ እዚህ ጋር family ያለውን family ውን እዚህ ጋር ይታያችኋል። Delete account የሚል አለ። Password ለእነርሱ create ማድረግ እንችላለን። Picture መቀየር እንችላለን። እዚህ ያለው ነገሮችን ሁሉ ለምሳሌ እኔ ይሄንን account አልፈለኩም። አሁን ምን አደረኩኝ? Delete with ምን አንድ ከነ ፋይሉ ማለት ነው። ምንም ፋይል እኮ እንግዲህ አንደኛ ፋይሉን አስቀርታችሁ delete ማድረግ ትችላላችሁ። ሁለተኛ ከነ ፋይሉን delete ማድረግ ትችላላችሁ ማለት ነው። Okay፣ ስለዚህ guest ኡን አሁን አንድ standard user አጥፍተሃልና guest ኡን ልክፈትልህ ወይ ይለኛል። አትክፈት፣ እኔ guest ን አልፈለግም፣ turn off ነው፣ ብቻ የኮምፒውተር መጠቀም ፈልጋለሁ። ስለዚህ በዚህ መልክ manage ማድረግ እንችላለን ማለት ነው የኛ ኮምፒውተር። Okay፣ ስለዚህ ይሄንን የኛ account ለምሳሌ secure ካደረግን account በዚህ መልክ manage ማድረግ ከቻልን ቀጥሎ ያለው ምንድን ነው? እንደ office አሁን የመጀመሪያውን ስራን መጀመር ማለት ነው። ስራ መጀመር ለምሳሌ እኛ 10 department፣ ለምሳሌ አምስት department ቢኖር የእኛ department ለምሳሌ አሁን ዩኒቨርሲቲ ቢሆን ለምሳሌ right click ካደረኩኝ ዩኒቨርሲቲ ስም ለምሳሌ እዚህ folder create ማድረግ ነው። አሁን የሚቀጥለው ምንድን ነው? ፋይል ማስተዳደር። Okay፣ ፋይል ማስተዳደር ማለት እንግዲህ ኮምፒውተር በዋናነት የተዘጋጀው ፋይልን ለማስተዳደር ነው ማለት ነው። ኮምፒውተር የተዘጋጀው ፋይልን ለማስተዳደር ነው። ስለዚህ ፋይል ለማስተዳደር ወይም file management ምንድነው? ትልቁ የኮምፒውተር ስራ ነው ማለት ነው። እዚህ ጋር ለምሳሌ desktop ላይ መጀመር እንችላለን። እዚህ ጋር click ካረኩኝ ይታያችኋል። እዚህ ጋር new አዲስ አንድ folder ወይም ለምሳሌ ፋይል መጀመሪያውን ለምሳሌ በቢሮ ውስጥ ፋይል ለመክፈት ወይም ፋይል አንድ ነገር document ለመጻፍ ስንፈልግ መጀመሪያ ምንድን ነው የምንሰራው? መጀመሪያ የምንሰራው ነገር ቢኖር ምንድን ነው? የፋይል ወይም የሰነድ መያዣ ነገር ይገዛል ማለት ነው። ስለዚህ የሰነድ መያዣ ነገር ነው ማለት ነው። ይሄ folder ማለት መያዣ ነገር ነው። በቃ ኮንታይነር ነው ማለት ነው ይሄ። ስለዚህ ከፈትኩኝ። አሁን እዚህ ጋር የከፍቼ ይሄንን ስም እሰጣለሁ ማለት ነው። አሁን መጀመሪያ ሲሰጥ new folder ብሎ ነው የሚጀምረው። New folder ነው። ስለዚህ new folder ኡን እዚህ ጋር click አድርጌ rename እላለሁ። Right click rename ብዬ ምን አደርጋለሁ? እዚህ ጋር name እሰጣለሁ ማለት ነው። Okay፣ name ለምሳሌ ምን አደረኩኝ? አዲስ አበባ ዩኒቨርሲቲ AAU፣ AAU፣ ለምሳሌ አዲስ አበባ ዩኒቨርሲቲ የሚል folder ከፈትኩኝ። ስለዚህ አዲስ አበባ ዩኒቨርሲቲ ለምሳሌ እዚህ ጋር click አደረኩኝ። ለጊዜው እሱ ይቆይ። Okay፣ close, close። ስለዚህ የቱ ጋ ነው AAU sort እዚህ እንደዚህ እንግዲህ ተደርጓል፣ sort ተደርጓል። እዚህ ጋር ያለውን AAU ን እዚህ ላይ ብዙ property እዚህ customize ማድረግ እችላለሁ ማለት ነው። እዚህ ላይ property ብዬ ገብቼ እዚህ ጋር property ውስጥ እዚህ ጋር ምን ይታያል? የፋይል ይሄ file shared የተለያዩ feature ኦች አሉ። ግን እኔ እዚህ ጋር ለምሳሌ customize የሚል ውስጥ ገብቼ change icon፣ ለምሳሌ change icon ብዬ ለ folder ስም መስጠት፣ ለምሳሌ ለየት ያለ picture ን መስጠት እችላለሁ ማለት ነው ለዚህ folder። እነዚህ icon ኦች እንግዲህ የ folder ን customize ለማድረግ እየተዘጋጁ ናቸው። ስለዚህ ለምሳሌ እኔ ይሄንን መረጥኩኝ፣ information desk ነኝ፣ እንደዚህ ብዬ okay አልኩኝ። ስለዚህ የአሁኑ file folder ኡ በዚህ መልክ ነው የተቀመጠው። ስለዚህ እናንተ እዚህ ጋር ገብታችሁ አሁንም icon ኑን መቀየር እንደፈለጋችሁ change icon ብላችሁ ወይም ካልፈለጋችሁ ደግሞ እዚህ ጋር restore default ካለ restore default አድርገን apply አድርገን ይመለስልናል ማለት ነው። Okay፣ property customize, restore, change icon፣ እዚህ ጋር default የነበረው okay ብዬ okay መለስኩኝ ማለት ነው ወደሚፈልገው folder። ስለዚህ ይሄ folder ስም መስጠት አለብን። ስም ሰጥተን ከፈትን። ከዛ በኋላ ይሄንን folder ከፍተን ለምሳሌ ያለው ነገር ምንድን ነው? Paint ላይ ዲዛይን ይሰጠናል ማለት ነው። Paint ለምሳሌ ከፈትኩኝ፣ Paint ከፈትኩኝና እዚህ ጋር ላይ ያለው ነገር fact ኡን ለማሳየት ነው። እዚህ ጋር ሳብ ላርግ። ስለዚህ እዚህ ጋር ለምሳሌ ብኖር እዚህ ጋር ለምሳሌ እስክሪብቶ ልምረጥና፣ አዎ። ስለዚህ ምንድነው የተለያየ department አለ። ለምሳሌ አምስት department፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት department አለ። ስለዚህ ይሄ computer science department ቢኖር፣ ይሄ IT department ቢሆን፣ ይሄ ደግሞ maths department ቢሆንና ይሄ statistics department ቢሆን የእነርሱም ፋይል ነው ማለት ነው። እንግዲህ በኮንታይነር ውስጥ አድርገን የምናስቀምጠው አንድ ላይ። ስለዚህ ይሄንን በዚህ መልክ ለማስቀመጥ ውስጥ ገባውኝ። እዚህ ውስጥ ገብቼ እዚህ ጋር new folder የሚል አለ። እዚህ ጋር new folder ማለት ይችላለሁ። የመጀመሪያው ለምሳሌ computer science መክፈት ይችላለሁ። ካልሆነ ደግሞ እዚህ ጋር right click ብዬም new folder ማለት ይችላለሁ ማለት ነው። ሁለት ለምሳሌ ይሄንን CS አንድ folder create አደረግኩኝ። ሌላ folder ለምሳሌ create ለማድረግ እዚህ ላይ IT folder create አደረግኩኝ። ከዛ ደግሞ እዚህ ጋር natural science account folder create አደረግኩኝ። ሌላ folder ለምሳሌ maths create አደረግኩኝ። ሌላ folder biology create አደረግኩኝ። ስለዚህ በዚህ መልክ በዚህ create አደረግኩኝ ማለት ነው folder ኡን። Okay፣ ስለዚህ ይሄ folder ውስጥ እንግዲህ ባዮሎጂ ውስጥ ለምሳሌ ሌላ folder create ማድረግ ቢፈልግ እዚህ ጋር አሁንም ባዮሎጂ ውስጥ ለምሳሌ microbiology አለ። ሌላ እዚህ ውስጥ ለምሳሌ ገብቼ botany፣ ሌላ ለምሳሌ folder ከፍቼ zoology፣ ለምሳሌ ሶስት department ባዮሎጂ ውስጥ ቢኖር የሶስት department ባዮሎጂ folder ነው። ለምሳሌ እዚህ ጋር zoology ውስጥ ገብቼ zoology ውስጥ section ለምሳሌ ሁለት section ቢኖር section ውስጥ ለምሳሌ section A ብዬ ሌላ ለምሳሌ folder ደግሞ እዚህ ጋር section B አልኩኝ። ሁለት section B አለ። ሌላ መጨመር ትችላላችሁ። ስለዚህ እያንዳንዱ folder ውስጥ ለምሳሌ የተማሪ list ማስቀመጥ ፈለግን። ስለዚህ እዚህ ጋር እንግዲህ አሁን እዚህ flow ማየት እንችላለን። እዚህ ጋር flow ስናይ ምንድን ነው? M አለ፣ ከዛ biology department አለ። Biology department ውስጥ zoology አለ። ከዛ በኋላ section A አለ። Section A ላይ ለምሳሌ file create ለማድረግ ፈለግን። ስለዚህ እዚህ ላይ right click አደረግኩኝ፣ new ብዬ እዚህ ጋር new ውስጥ ገብቼ text ለምሳሌ አንድ file create አደረግኩኝ። ለምሳሌ student names፣ okay። ስለዚህ አንዱ file create አደረግኩኝ ማለት ነው። የተማሪዎች ስም የሚለውን file part create አደረግኩኝ። ስለዚህ እዚህ ጋር student name ላይ ለምሳሌ ከፍቼ እዚህ ጋር ፋይሉን መጻፍ እችላለሁ ማለት ነው። አሁን ለምሳሌ እዚህ ጋር format ብዬ ገብቼ font ውስጥ ገባውና font size ለእናንተ እንዲታይ ለምሳሌ እንደዚህ አደረኩኝ፣ bold አደረኩኝ። Okay። አሁን ይሄንን አበበ፣ አየለ፣ ታምራት፣ ዱሬሳ፣ ፋይሳ፣ okay፣ እንደዚህ እያደረግን መቀጠል እንችላለን ማለት ነው። ጆሲ ስም በቃ። ከዛ በኋላ file create ካደረግን በኋላ ምንድን ነው እዚህ ጋር save፣ እዚህ ጋር ፋይል የሚል አለ። ፋይል ላይ ገብተን save እንላለን። ሁለት ነገር አለ። እዚህ ጋር save ስናደርግ በራሱ ስም አለን ይሰጣል። እዚህ ጋር ሌላ ለምሳሌ save as፣ save as የሚል አለ። Save as እና save ልዩነት ምንድን ነው? Save በተሰራው ፋይል ላይ save ያደርጋል። ሁለተኛ save ምንድን ነው? በራሱ folder ላይ save ያደርጋል ማለት ነው። Save በነበረው folder በነበረው ፋይል ነው። ስለዚህ save as ምንድን ነው? በሌላ ፋይል እና በሌላ file name፣ ሁለተኛ በሌላ folder name save ማድረግ ከፈለግን ለምሳሌ save as አልኩኝ። እዚህ ጋር ያለው section A ነው።
ስለዚህ ጂኦሎጂ ውስጥ back አደረኩኝ። Section B ላይ ለምሳሌ ይሄንን ስም student name አሁንም save ማድረግ ቢፈልግ፣ okay፣ አሁን ሁለት ፋይል ነው ማለት ነው create ያደረግነው። እዚህ ጋር ያለው የ section A ላይ አንድ file create ተደርጓል። ሌላ ደግሞ section B ላይ አንድ ፋይል ሌላ create ተደርጓል ማለት ነው። ስለዚህ ፋይል እንዴት create እንደምናደርግ በዚህ መልክ ማየት ችለናል። Right click አድርገን new ብለን እዚህ ጋር create አደረግን ማለት ነው። ስለዚህ በዚህ መልክ create ማድረግ እንችላለን። Image ኦችን create ማድረግ እንችላለን። የተለያየ rich text ለምሳሌ እዚህ ላይ ከፈትኩኝ። እዚህ ጋር ለምሳሌ my file፣ ይሄ actually ይሄን እንደዚህ አይነት structure አይመከርም። ስለዚህ ምን ማድረግ አለብኝ? Section B ውስጥ አስገባው። Section B ውስጥ ሁለት ፋይል ከፈትኩ። አንደኛ text ነው፣ plain text ነው የሚባለው። ሁለተኛ ደግሞ ትንሽ ደግሞ advance የሆነ text ኡ ነው ማለት ነው። ስለዚህ እዚህ ጋር የከፈትኩትን text እዚህ ጋር እንግዲህ መጻፍ እችላለሁ። So እዚህ ጋር good morning ለምሳሌ ብዬ my name is አዱ። ስለዚህ ይሄንን ብዬ ይሄንን አሁን እዚህ rich text ስለሆነ format ማድረግ እችላለሁ። እዚህ ጋር alignment ኡ ማስተካከል እችላለሁ። የቱ ጋር መቀመጥ እንዳለበት እዚህ ጋር color ኦችን የ text color ማስቀመጥ እችላለሁ። Bold ማድረግ ከፈለኩ bold የሚል አለ። እዚህ ጋር size ኡን መጨመር ከፈለኩኝ ለምሳሌ እዚህ ጋር 11 የሚል አለ። እዚህ ጋር okay የፈለኩትን size መጨመር እችላለሁ። እዚህ ጋር የፈለኩትን ልክ Microsoft Word picture ማስገባት ከፈለኩኝ picture፣ ለምሳሌ እዚህ ጋር paint ማስገባት ከፈለኩኝ paint፣ ለምሳሌ እንደዚህ ብዬ አንድ picture ለምሳሌ እዚህ ጋር እንውሰድና እንደዚህ ብዬ ለምሳሌ የሆነ file create ማድረግ ቢፈልግ ይሄንን file create አድርጌ ለምሳሌ ይሄንን እንደዚህ አድርጌ ሰራው እንበልና ስለዚህ ይሄንን አሁን እንደዚህ ብዬ ለምሳሌ ይሄንን እንደዚህ ያደረኩኝ፣ እንደዚህ ያደረኩኝ፣ ይሄንን file already ይሄንን insert ለምሳሌ እዚህ save ብል ወደዛ ነው ማለት ነው save የሚያደርገው። ስለዚህ document ላይ እዚህ ያስገባልኝ ማለት ነው እንደ picture። ስለዚህ እየጻፍኩ የምፈልገውን part እዚህ ጋር ማስገባት ይችላሉ። ብዙ ነገር እዚህ ጋር ማድረግ ይችላሉ። ቀን ማስገባት ይችላሉ። ለምሳሌ የዛሬ ቀን እዚህ ጋር ስጽፍ የዛሬውን ቀን ያስገባልኛል። ሌላ ለምሳሌ እዚህ ጋር የሚፈልገው object ኦችን፣ የተለያየ object ኦችን ለምሳሌ ማስገባት ቢፈልግ ያስገባልኛል ማለት ነው። የተለያየ የሚፈልገው object ያክል ያስገባልኛል። ይሄንን file already እዚህ ጋር create አደረኩኝ፣ save አልኩኝ። ስለዚህ እዚህ ፋይል ውስጥ ይቀመጥልኛል። ይሄ ነው እንግዲህ file totally። አሁን ይሄን ፋይል እንግዲህ እንደዚህ አድርጌ ቢያስቀምጥ እዚህ ጋር ሙሉ ያሳያል ማለት ነው። ከመጀመሪያው ጀምሮ C user PC desktop የሚለው ነገር ሁሉ ያሳያል። ፋይል እንዴት create እንደሚደረግ በዚህ መልክ ማየት እንችላለን ማለት ነው። Okay፣ የመጨረሻ part የምናየው ነገር ምንድን ነው? እንግዲህ የመጨረሻ part ኢንተርኔት ላይ ገብተን እንግዲህ internet connection መኖሩን እዚህ ጋር ያሳየናል። እዚህ ጋር ያለው internet connection በዚህ እዚህ ጋር ስናይ internet access እዚህ ጋር ይታያችኋል። Internet access የሚል ነገር አለ። ስለዚህ internet access መኖሩን እርግጠኛ ከሆንን በኋላ አሁን ምንድን ነው የመጨረሻ basic computer training skill ላይ የመጨረሻ የቀረ ነገር ምንድን ነው? በእርግጥ ብዙ ነገር አለ። ለምሳሌ እዚህ ጋር ወደ ኮምፒውተራችን ብንገባ እዚህ ጋር ያለው ነገሮች part by part አላየንም። ለምሳሌ እዚህ ጋር desktop የሚለው አሁን ያየነው part ነው። እዚህ ጋር ያለውን ደግሞ download ውስጥ ለምሳሌ ትናንትና ያወረድነው file፣ recycle bin ያለው። ስለ recycle bin ለምሳሌ መጀመሪያ ልንገራችሁ። እዚህ ጋር ለምሳሌ ፋይል አሁን create አደረኩኝ። Okay፣ ይሄንን file copy አደረኩና እዚህ ጋር ለምሳሌ paste አደረኩኝ። ስለዚህ copy of AA ይላል። Copy of AAU copy እንደገና እዚህ ያስቀመጠ ማለት ነው። ከዛ ለማጥፋት ፈለግኩኝ። እዚህ ላይ folder ኡ ላይ click አደረኩኝ። ከዛ በኋላ folder ኡ ላይ click አድርጌ ወደ ታች ሲመጣ እዚህ option ያሳየኛል። ስለዚህ delete ይላል።
Delete ይላል። ስለዚህ አንደኛ delete ይላል። Flash ለምሳሌ የተለያየ ቦታ send ለማድረግ ከፈለግኩኝ send to somewhere የሆነ ቦታ መላክ አለብኝ። ስለዚህ እስቲ እዚህ ጋር delete ልበል፣ delete ላድርግ ይላል። እዚህ ጋር ይታያችኋል። ምን ይላል? እዚህ ጋር "Are you sure you wanna move this folder to the recycle bin?" ይላል። አዎ ትላላችሁ። ይሄንን yes ትላላችሁ። ከዛ በኋላ ወዴት ገባ ማለት ነው? እዚህ። ስለዚህ recycle bin ማለት ምንድን ነው? ልክ cancel የተደረገ ነገር collect የሚያደርግ ነው ማለት ነው። ስለዚህ delete ካደረጋችሁ በኋላ እዚህ ላይ ታገኛላችሁ ማለት ነው። Delete የተደረገባችሁን ፋይል ለማግኘት recycle bin ውስጥ ትገባላችሁ። Recycle bin ለምሳሌ open ብዬ ገባሁኝ። እዚህ አሁን ያገኘሁት ፋይል፣ የ delete ያደረኩት ፋይል እዚህ ጋር አገኘው። Right click አድርጌ ምን እላለሁ? Restore እላለሁ። ስለዚህ ወዴት ይመለሳል? እዚህ ጋር ተመለሰ ማለት ነው። ስለዚህ ለማንኛውም አልፈልግም፣ delete አደረኩኝ። Delete አደረኩኝ። ስለዚህ okay፣ delete አድርጌ አሁንም recycle bin ገብቼ እዚህ ጋር ያለውን ፋይል ከፈለግኩ restore ማድረግ እችላለሁ። ከዛ ሙሉ በሙሉ ከነ መፈጠሩ ይጥፋ ለምሳሌ ብለን ካሰብን empty ብለን እናስባለን። ስለዚህ እዚህ ጋር X ያለ ቅድም አሁን ወደ recycle bin ልላክ ወይ ብሎ የሚጠይቀው አሁን ምን አደረገ? X ምልክት አሳየ። ከዚህ በኋላ እንግዲህ ይሄን delete ካደረግን መልሰን ማግኘት አንችልም ማለት ነው። ይሄን ፋይል ፈጽሞ ማግኘት አንችልም። ስለዚህ ይሄንን ፋይል delete ማድረግ ከፈለግን ይሄንን yes ብለን confirm ማድረግ ማለት አለብን ማለት ነው። Yes አልን። ስለዚህ already ከየትም አናገኝም ያኛው ኮፒ ግን ፋይል እንዳለ ሆኗል። ስለዚህ ወደዚህ ስንመጣ አሁን ኮምፒውተር ውስጥ ስንገባ እዚህ ጋር this computer የሚል አለ። እዚህ ኮምፒውተር ውስጥ ያለው ነገር እነዚህን ይመስላሉ። ቪዲዮዎች አሉ። ቪዲዮ ለምሳሌ picture ያለው picture እዚህ ውስጥ default picture ኦች አሉ። እዚህ ጋር music የሚል አለ። Default sample music ለምሳሌ እዚህ ጋር አለ። ይህን sample music ለምሳሌ play ለማድረግ ከፈለግን ለምሳሌ እዚህ ጋር okay። ስለዚህ ይሄ music play default አለ። የራሳችን ሙዚቃም ካለ በዚህ መልክ ማጫወት እንችላለን። Recycle bin አለ። Download ያደረግናቸው ፋይሎች ከኢንተርኔት በሙሉ እዚህ ላይ ይቀመጣሉ። ኮምፒውተራችን ውስጥ የቱ ጋር አለው ኮምፒውተር፣ ይሄ ኮምፒውተር የሚለው ውስጥ እዚህ ጋር እንግዲህ ፋይሎች፣ ሙሉ ፋይሎች ያሉ እዚህ ጋር እዚህ ነው የሚገኙት ማለት ነው። እዚህ አካባቢ ይገኛሉ። ስለዚህ ኮምፒውተር ውስጥ ገብተን ፋይል እናገኛለን። ይሄ ኮምፒውተር part በዚህ መልኩ ነው ማለት ነው። ሌላ እዚህ ጋር በጣም important የሆነ part ምንድን ነው? Game ለምሳሌ መጫወት ከፈለግን game እዚህ ጋር ያለው game yes recommended setting ተጠቅመን እዚህ ጋር ለምሳሌ የፈለግነው game ኦችን እዚህ by default የተዘጉ፣ ሌላ ደግሞ የተዘጉ በ feature መክፈት እንችላለን። ለምሳሌ ቼዝ መጫወት ከፈለግን እዚህ ጋር double click እናደርጋለን። እዚህ ጋር ቼዝ እንግዲህ ያመጣልናል ለ beginner ለምሳሌ ብዬ። ስለዚህ እዚህ ጋር ለምሳሌ እዚህ ጋር chess actually እንዴት እንደሚሆን እኔ ጨዋታ ቼዝ ተጫውቼ አላውቅም። እናንተ ግን መጫወት ትችላላችሁ። ኮምፒውተር ራሱ compete ያደርጋል ከእናንተ ጋር። እናንተ ቀጥሎ ያለውን ለምሳሌ እንደዚህ እያደረጋችሁ ይሄንን እንደዚህ ያደረኩኝ፣ እንደዚህ ያደረኩኝ፣ ኮምፒውተር ራሱ next እያደረገ ይሄዳል ማለት ነው። Okay፣ እሱ አስቦ ከዛ አንድ እርምጃ ይሄዳል። ከዛ እኔ ወዴት መሄድ እንዳለብኝ እሱ ያሳያል። ከዛ መጫወት እንችላለን ኮምፒውተር ተጠቅመን። ለጊዜው ስላልፈለግኩ ይህን state ኡን close አደረኩኝ። Game በዚህ መልክ መጠቀም ትችላላችሁ፣ access ማድረግ ትችላላችሁ ማለት ነው። ሌላ ለምሳሌ ኮምፒውተር ላይ ካለ printer ኦችን connect ለማድረግ ከፈለጋችሁ እዚህ ጋር እንግዲህ አንድ ፕሪንተር እንግዲህ ማይክሮሶፍት እዚህ ጋር ያለው ፕሪንተር አለ። ሌላ ፕሪንተርም ከፈለግን እዚህ ጋር add ብለን አዲስ የቢሮ ፕሪንተር ማስተዋወቅ፣ add local printer፣ እዚህ ጋር printer ኦችን access ማድረግ እንችላለን። Configure ማድረግ እንችላለን። Search ማድረግ እንችላለን። በዚህ መልክ ፕሪንተሩን ወደ add ማድረግ እንችላለን። USB ካለ ፋክሶችን add ማድረግ ከፈለግን በዚህ በቀላል መልክ በዚህ ላይ Access ማድረግ እንችላለን ማለት ነው። Configure ማድረግ እንችላለን። ተጨማሪ ያልገባን ነገር ካለ እዚህ ጋር search አድርገን help center ገብተን የተሻለ information ማግኘት እንችላለን ማለት ነው። አሁን የምንሄደው ወደ email configuration ነው። ኢሜል እንግዲህ እንዴት አድርገን እንከፍታለን፣ ከዛ በኋላ እንዴት አድርገን ለሰው ኢሜል እንልካለን ነው። ይሄ እንግዲህ በ basic computer training basic skill ላይ የሚካተቱ ነገሮች ስለሆነ ነው ወደዚህ የሚሄደው። ስለዚህ ትናንትና ይሄን browser ጭነን ነበር። ይሄ browser already እናንተ ኮምፒውተር ይሄንን የሚጭነው እናንተ አይደላችሁም። ይሄ IT technician ይሄንን ይጭንላችኋል። ስለዚህ እናንተም ደግሞ እያነበባችሁ መጫን ትችላላችሁ። ግን ወደ office ስትገቡ ይሄ IT technician ስራ እስከሆነ ድረስ እናንተን concern አያደርግም። የተጫነ ነገር እዚህ አግኝታችሁ ነው እንግዲህ የምትከፍቱት። ስለዚህ ኢሜል የቢሮ ስራ አንደኛው ኢሜል መላክ ነው። ስለዚህ እዚህ ጋር open ብላችሁ browser ጋር ትገባላችሁ። ለጊዜው ይሄንን ሪሙቭ አደረኩኝ። ስለዚህ እዚህ ጋር ገብቼ እዚህ ጋር ኢሜል ነው። ስለዚህ ኢሜል ሶስት ብዙ አይነት ኢሜሎች አሉ። የ organization ለምሳሌ ቢኖር የ organization አሁን ለምሳሌ AMU ቢሆን ለምሳሌ mail.amu.edu.et፣ okay፣ እንደዚህ አይነት ስም ይኖረዋል። Okay፣ amu.edu.et የሚል ለምሳሌ click ቢያደርግ የኔን mail ያመጣል ማለት ነው። ስለዚህ በዚህ የጅማ የአዲስ አበባ ዩኒቨርሲቲ mail ያመጣልኛል። ግን አሁን የሚያሳያችሁ by default እንግዲህ public የሆነ mail ነው ማለት ነው የሚያሳያችሁ። ይሄ mail ለምሳሌ Yahoo አለ፣ Yahoo አለ። ሌላ ምንድነው? Gmail አለ ማለት ነው። Gmail አለ፣ Hotmail አለ። የ Hotmail የ Microsoft ነው። Yahoo የ Yahoo ነው። Gmail ደግሞ የጉግል ነው። ስለዚህ Google Mail ማለት ነው። ለምሳሌ በ Yahoo እንግባና እዚህ Yahoo ገባውኝ። ስለዚህ Yahoo ስንገባ እዚህ ጋር account እንግዲህ ከሌለን ሁለት ነገር ነው። Yahoo email account ከሌለን Yahoo ምናላለን? Sign up, sign up። የ account ካለ sign in እንላለን። Account email ካለን sign in እንላለን። ኢሜል ከሌለን ደግሞ sign up ነው። Sign up ለምሳሌ sign up አደረኩኝ ለአዲስ ሰው create Yahoo account here ይላል። እዚህ ጋር create አደረኩኝ። ስለዚህ ኢሜል ለምሳሌ የኔን አዱኛ የ email name አዱኛ፣ okay፣ አዱኛ ከዛ እዚህ ጋር ብዬ እዚህ ጋር ለምሳሌ ኢሜል ማን ይሁን ብዬ ለምሳሌ አዱኛ A ብሎ አዱኛ ለምሳሌ 51 ወይም 1221 ብዬ @yahoo.com ይታችኋል። @yahoo.com ብዬ ለምሳሌ እዚህ ጋር አረኩኝ። ለምሳሌ ሌላ አዱኛ dot አስራት ለምሳሌ አስራት@yahoo.com አልኩኝ። የኔ ስልክ ቁጥር ለምሳሌ ሰጠውኝ። ስለዚህ ይሄ email already አለ ይላል። ምንድነው? Yahoo account already exist with this email address። ስለዚህ sign in ይላል። Okay፣ ስለዚህ sign in አደርጋለሁ። ከዛ ከጨረስኩ በኋላ gender እሰጣለሁ። Birth date ኡን እዚህ ጋር ይሰጣለሁ። ለምሳሌ መቼ እንደሆነ እዚህ ጋር ለምሳሌ birth date ኡን እሰጣለሁ። እዚህ ጋር ያለውን ዓመተ ምህረት ለምሳሌ እሰጣለሁ ማለት ነው። የዓመተ ምህረቱን እሰጣለሁ። ከዛ በኋላ continue ሲል ይቀጥላል ማለት ነው። አሁን account አለክ እያለኝ ስለሆነ ያለኝ የሚጠቀመው እናንተ በዛ መልክ account create ታደርጋላችሁ። እዚህ ጋር ግን login Yahoo የሚል አለ። እዚህ ጋር login እላለሁ። ስለዚህ የኔን account እሰጣለሁ ማለት ነው። አዱኛ.አስራት ብዬ @yahoo.com ለምሳሌ በዚህ ኢሜይሌን በዚህ መልክ አስገባውኝ። ከዛ በኋላ sign in አልኩኝ። Sign in አልኩኝ። ስለዚህ እኔ already set ስላረኩኝ password የኔ ስልክ ነው ማለት ነው። የኔ ስልክ ላይ password set ስላረኩኝ password ኡን የኔ ኢሜል login አድርጎ ይጠይቀኛል። ስለዚህ confirm አደርጋለሁ። Okay፣ ስለዚህ እዚህ ጋር ያለውን የተላከልኝን ኮድ URWE፣ okay፣ sign in አደረኩኝ። Okay፣ ስለዚህ sign in አድርጎልኛል ማለት ነው። እዚህ ጋር ወደ ኢሜይሌ ጋር ሄዳለሁ። እዚህ ብዙ አለ እንግዲህ live information ኦችን እዚህ ያገኛል። ስንት ኢሜይል እንዳለኝ እዚህ ጋር ኢሜይልን ያሳየኛል። ኢሜይሉ በዚህ በኩልም በዛ ማግኘት ይችላሉ። ሁለት አማራጭ አለኝ። ስለዚህ ይሄ የኔ ኢሜይል ነው። አዲስ አሁን እንዴት እዚህ ጋር የተላከው ኢሜይል በዚህ ለማየት ትችላላችሁ። እኔ ግን የሚያሳያችሁ ሌላ ተጨማሪ በተላከው ላይ እዚህ በኩል ያለው ነገር ነው። እዚህ ጋር ያለውን አዳዲስ መጀመሪያ አዲስ ለመላክ ከፈለግን compose የሚለው ላይ click እናደርጋለን። Compose የሚለው ላይ click ስናደርግ፣ compose ላይ click ስናደርግ ለማን ነው የሚላከው ይላል። ለማን እንደሚላክ ለምሳሌ አበበ.ተመስገን፣ አበበ.ተመስገን@yahoo.com። ሌላ ለምሳሌ ቢያስፈልግ፣ ሌላ ተጨማሪ ሰው ቢያስፈልግ ለምሳሌ ዱሬሳ ታምሩ ብዬ at ለምሳሌ hotmail.com። ሌላ ሰውም ይሄ ኮፒ ለምሳሌ የሚላክ ሰው ካስፈለገ comma ለምሳሌ እየሰጥን በ comma እያለያየን መጻፍ እንችላለን። እንደዚህም ሌላ ሌላ ሰው ስም እየጻፍን በእኛ company ውስጥ ያለውን ከዚህ በፊት list ካለ እዚህ list ላይ ያስቀምጥልናል። ከዛ subject ምንድን ነው? This is ይሄ ለምሳሌ about IT training or course training ብዬ ስለዚህ so you can attend ለምሳሌ እኔ assume የራስን ልጨምር፣ አዱኛ አስራት ይሄንን ጨመርኩኝ። You can attend IT training course in next week or in this week ብዬ ጽፌያለሁ። ለምሳሌ እዚህ ጋር with regards ብዬ office ስለሆነ ስራው እንግዲህ እንደዛ ብዬ ያለው። ስለዚህ ሌላ ጥቅም ምንድን ነው? እዚህ ጋር የምንሰራው ስራ ላይ በጣም ደስ የሚል ነገር ምንድን ነው? Training ኡን እዚህ ጋር አሁን ለምሳሌ የ spelling error አለ፣ ራሱ correct እያደረገ ይሄዳል። ታች እዚህ ጋር ምንድን ነው send የሚል አለ። Send አደረኩኝ፣ send አድርጌያለሁ። ስለዚህ send አድርጌ ሲቆይ ምንድን ነው አሁን አዳዲስ ኢሜይል ቢኖር እዚህ ጋር ኢሜይሉን refresh ሲያደርግ ምንድን ነው እዚህ ጋር refresh አደረኩኝ። ለምሳሌ አዲስ ኢሜይል የተላከ ካለ አሁን ለምሳሌ me ይላል፣ ራሴ ስለላኩ this is about training የሚል አለ። ለምሳሌ የመጣው message እዚህ ጋር የጻፍኩትን message ኦችን በዚህ መልክ ያስገባል ማለት ነው። Okay፣ ሌላ ምንድን ነው? Unread ለምሳሌ እስካሁን ድረስ ያልተነበቡን ብቻ ለመለየት filtering ነው። እንግዲህ ከዚህ በኋላ ያለው filtering ነው የሚባለው። Unread ያልተነበቡ ካለ ለምሳሌ started ከዚህ በፊት አንብቤ የጀመርኳቸው ካሉ started እዚህ ጋር ያሳየኛል። ጽፌ ለምሳሌ በመሀል ሳልልክ የቀረሁት ካለ በ draft ውስጥ ነው የሚቀመጥልኝ። በ draft ውስጥ ያልጨረስኩት ኢሜል ካለ draft ውስጥ፣ የላኩት ካለ ደግሞ እዚህ ጋር ምንድነው sent ውስጥ ነው የሚያገኘው። Already አያስፈልግም ብዬ delete ያደረኩት ለምሳሌ ካለ archive ውስጥ ነው የሚገኘው። ለምሳሌ archive ውስጥ ነው የሚገኘው። Unnecessarily ለምሳሌ bother የሚያደርግ የሚረብሽ ኢሜል ካለ ስ delete spam ውስጥ ነው ወይም spam ብዬ ካስቀመጥኩኝ እዚህ ban አድርጎ ያስቀምጥልኛል ማለት ነው። ብዙ message አሁን ከዚህ ለምሳሌ አይታችሁ እንደሆነ ከፌስቡክ የሚለቀቁ message ኦችን በብዛት ban ያደርግልኛል።
Trash ማለት delete፣ total delete የተደረጉ ኢሜይሎችን በዚህ መልክ ያስቀምጥልኛል። እዚህ ጋር የራሴ account አለኝ። ሲፈልግ መጨረሻ ላይ ይቅርብኝ ካልኩኝ log out ብዬ ወጣለሁ ማለት ነው። በዚህ መልክ ነው እንግዲህ ይሄንን ማስቀምጠው። ይሄን ይመስላል እስካሁን ድረስ የነበረው ቆይታ። እንግዲህ ጥያቄ ካላችሁ፣ እስካሁን ድረስ በተማራችሁት ላይ ያልገባችሁት ነገር ካለ comment ላይ ጻፉልኝ፣ አገኛችኋለሁ። ይህን ያክል ጊዜ ሰጥታችሁ ስለተከታተላችሁ በጣም አመሰግናለሁ። መልካም ቆይታ። በሌላ ርዕስ እስከምንገናኝ ድረስ ቻው።